ሰላም ጤና ይስጥልኝ ውድ የሀገሬ ልጆች በያላችሁበት እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? ሁሉ ሰላም? ከኔ ጋር ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁ? በስደት ዓለም ላይ የምትገኙ የሀገሬ ልጆች፣ በተለይ በተለይ አረብ ሀገር የምትገኙ እንዴት ናችሁልኝ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እና ዛሬ አንድ መልእክት ላስተላልፍላችሁ ነው የመጣሁት። በተለይ በተለይ አረብ ሀገር የሚገኙ ውድ እህቶቼ፣ ኢትዮጵያውያን እህቶቼ፣ እቺ መልእክት በተለይ እነሱን ትመለከታለች። ምክንያቱም ስለ አረብ ሀገር ሴቶች ብዙ ብዙ ተብሏል። የአረብ ሀገር ሴት ሻማ ናት፣ እሷ እየቀለጠች ለሌላው ታበራለች። እውነት ነው፣ ሻማ ናት ተብሏል። ብዙ ተብሏል። ግን በተግባር አይደለም የገለጻችኋት። በአፍ ብዙ ብዙ ትሏታላችሁ፣ ግን በተግባር ላይ አይደለም የአረብ ሀገርን ሴት ያሞገሳችኋት። የአረብ ሀገር ሴት ጀግና ናት። በእኔ አመለካከት የአረብ ሀገር ሴት ለእኔ ንግስት ናት። የአረብ ሀገር ሴት ለእኔ እመቤት ናት። ለእኔ ጀግና ናት። የአረብ ሀገር ሴት ሀገር ናት። ምክንያቱም ሀገር ሁሉን ይሸከማል። ቦዘኔውንም፣ ምሁሩንም፣ ያልተማረውንም፣ ነፍሰ ገዳዩንም ብዙ ብዙ ብዙዎችን ሀገር ትሸከማለች። ሀገር ብዙ ትሸከማለች። ሁሉን እቅፍ ሽክፍ አድርጋ ትይዛለች ሀገር እንደ እናት። ስለዚህ የአረብ ሀገር ሴት ደግሞ ለእኔ ሀገር ናት። ምክንያቱም ሁሉን ነገር ችላ ስቃዩን፣ መከራውን፣ ናፍቆቱን፣ ልፋቱን፣ ብቸኝነቱን ሁሉ ነገር ተደራርቦ ይህ ሁሉ ችላ የምትኖር የአረብ ሀገር ሴት ማለት ይቺ ናት። እና ታዲያ የአረብ ሀገር ሴት ይቺ ጀግና ሴት ይቺ ንግስት ከሆነች እንዴት የአረብ ሀገር ሴትን በማንኛውም አቅጣጫ በአራቱም አቅጣጫ የአረብ ሀገር ሴትን የሚያዳክም፣ ገንዘቧንም የሚያዳክም፣ እንደገና ደግሞ ብሎም እሷን ክብር የሚነካ፣ ያም ተነስቶ የአረብ ሀገር ሴት፣ ያም ተነስቶ የአረብ ሀገር ሴት፣ ያም ተነስቶ የአረብ ሀገር ሴት እንዴት ስሟ ጣፈጣቸው? እሷ ለፍታ ጥራ ግራ ለቤተሰብ ስለኖረች፣ የራሷን ዝቅ አርጋ ስለኖረች፣ ሁሉን ጫንቃዋ ላይ ተሸክማ ስለኖረች የሚያዝንላት የሚያበረታታት አይዞሽ አንቺ ጀግና ነሽ አይዞሽ አለንልሽ የሚላት ሰው ጠፋ። ይህንን ልል የተገደድኩበት ምክንያት በአረብ ሀገር ማለት ነው ስንኖር በእኔ ራሴ እየደረሰውን ማለት ነው ላጫውታችሁ። አንድ ጊዜ የፌስቡክ ጓደኛዬ በሆነው አንድ add ጠይቆኝ add ሲጠይቀኝ መለስኩለት። ከዛ ወዲያውኑ ደህና ነሽ ምናምን የለም የሆነ ጽሁፍ ድርድር አድርጎ ላከልኝ። እሱ ጽሁፍ ምንድን ነው የሚለው? እኔ እከሌ እባላለሁ፣ የምኖረው እንደዚህ አይነት ሀገር ነው። በትርፍ ሰዓቴ በዓለም አቀፍ ደረጃ እውቅና ካለው company እየሰራሁ እገኛለሁ እና ይህንን እድል ከፈለግሽ ሙሉ መረጃውን በዋትሳፕ ልሰጥሽ እችላለሁ ምናምን ብሎ የሆነ ጽሁፍ ላከልኝ፣ ግጥም ያለ ጽሁፍ። ከዛ እኔ ደግሞ እንዴ ምንድን ነው የሚለው ሰውዬ? እኔ እኮ ምን ብዬ መለስኩለትኝ?
አይ ስልጠናውን በአካል ተገኝተህ ነው? እኔ እኮ አረብ ሀገር ነው የምኖረው፣ ሰው ቤት ነው የምሰራው አልኩት። አይ ይቻላል፣ ብቻ አንቺ ፈቃደኛ ከሆንሽ ሙሉ መረጃውን በዋትሳፕ እሰጥሻለሁ ምናምን አለ። ከዛ okay ምናምን አልኩትና በዋትሳፕ ቁጥር ልኮልኛል። እዛ ግጥም ያለው ጽሁፍ ውስጥ ልክ በቃ እኔ እከሌ እባላለሁ፣ በዓለም አቀፍ company ምናምን በቃ ራሱን ትልቅ አድርጎ ማለት ነው። ከዛ እሺ ብዬ በዋትሳፕ hi አልኩት። ከዛ እንኳን ደህና መጣሽ ምናምን ምናምን ብሎ record አደረገልኝ። ከዛ ምን ይለኛል እኔ ከዛ record አደረገልኝና ይሄ ኦንላይን የሚሰራ ስራ ነው፣ በዓለም አቀፍ company ስንት ሀገር ነው ያለኝ? 94 ሀገር ላይ የሚሰራ ምርጥ በቃ በኦንላይን ብቻ የሚሰራ፣ በትርፍ ሰዓትሽ ሙሉ ሰዓትሽን ሰዓትሽ ደግሞ ልትሰሪው የምትችይ ምርጥ ስራ ሲለኝ ግራ ገባኝ። እንደምታውቋቸው ጤፍ ነው የሚቆሉት እነሱ ጤፍ። ከዛ ባፍ ለውጥ ትፈልጊያለሽ አይደለ? ማለት መለወጥ ከፈለግሽ ምናምን ምናምን ሲለኝ እንዴ ለውጥ የሚጠላ ሰው የለም አልኩኝና በቃ መላክ መስሎ ታየኝ። በቃ እንዳልኳችሁ ጤፍ ነው የሚቆላው። ከዛ እንዴ እንደዚህ አይነት ለውጥማ ከሆነ፣ እንደዚህ የማድግማ ከሆነ እውነት ይሄ ሰውዬ ከሰማይ መሆን አለበት የመጣው ምናምን ብዬ አመንኩኝ። እንግዲህ እኮ ነው። ከዛ በቃ በጣም ገረመኝ፣ ደስ አለኝ ምናምን። እውነት ይሄ የሚለውጥ ከሆነ ማን ይሞታል? Information የለኝም፣ ምን የለኝም ከአሁን በፊት ማለት ነው። በቃ በኦንላይን እንደዚህ አይነት ስራ ተገኘ ሲለኝ በቃ እውነት መሰለኝ። ይሄን ስራ መሞከር አለብኝ፣ መስራት አለብኝ። ከዛ ከ group ቀላቀለኝ እናትዬ። ከዛ ተይኝ አልኳችሁ። ከዛ እንደምንም ብሎ ተቀባበለኝ ብሩን። ከዛ ቢያንስ ቢያንስ ወደ አንድ አመት እነሱ group ውስጥ ቆይቻለሁ። እኔ ራሱ ሰውዬ ቢያንስ ቢያንስ ሰውን እንዴት ዋሽተህ ማሳመን እንዳለብህ እስከሚገቡ ድረስ፣ እንዴት ብለህ ሰውን መተዋወቅ እንዳለብህ፣ እንዴት ብለህ በቃ ራሱ በአካል ስትሰራ በቃ ምንም የሌላት ሰው ጸድተሽ ምናምን በቃ ጥሩ ልብስ ለብሰሽ በቃ እንደተጠቀምሽ ተጠቃሚ እንደሆንሽ በ confidence ምናምን ትናገሪያለሽ። እኔ እኮ በጣም ነው የተጠቀምኩት፣ በቃ ህይወቴ ተቀይሯ ምናምን የውሸት ማሰልጠኛ ፕሮፓጋንዳ። ከዛ አንድ አመት የሚሆን ከ group ቆየው። እንደዚህ ይገብዛሉ ምናምን በቃ እንደውም የስነ ልቦና ችግር ሁሉ ያደርሳል። ከዛ ጋብዤ ጋብዤ አንዲት ሴት ፈቃደኛ ሆነችልኝ። ጓደኛ ራሄል ተስፋዬ ትባላለች። በዚህ አጋጣሚ ራሄልዬ በስልክም ይቅርታ ጠይቄሻለሁ። አሁንም ደግሞ ይቅርታ የኔ ቆንጆ። እሷን ባህሪን ነው ምናምን የምትኖር የነበረች እሷ ገባች። በ golden ምናምን የሚባል ብዙ አይነት እንትን አለው እና እሷ በ gold ገባች። ከዛ እኔ ብጋብዝ ብጋብዝ ማንም እሺ ብለው በቃ ይወጣሉ፣ እሺ ብለው ምናምን። ከዛ መጨረሻ ላይ ቆም ብዬ አሰብኩኝ። እኔ አምላኬ ወይ ምን ላይ ነው የቆምኩት? የተሳሳተ መንገድ ላይ ነው እኔ የቆምኩት? እንዴት ለእነዚህ እህቶቼስ ለምን ጥያቄ መጠየቅ ጀመርኩ ራሴን ማለት ነው። ከዛ አንድ ጊዜ ለጓደኛዬ ያው እሷ ጋር እናወራለን በኢሞም በዋትሳፕም ሁሌ የምንገናኝ ነበረ። ራሄል ይቅርታ አድርጊልኝ፣ እኔ ከፈለግሽ ስሪ፣ እኔ ግን አልሰራም በቃኝ አልኳት። ምክንያቱም ይሄ በጣም ትክክል አይደለም እና እኔ ትቼዋለሁኝ ስላደረኩት ነገር በጣም ይቅርታ ራሄል፣ በጣም ይቅርታ አድርጊልኝ ምናምን ብዬ ጠየኳት። ኧረ ዜድዬ እኔም ከአንቺ አንቺን ሞራል ላለመንካት ነው እንጂ እኔ ትቼዋለሁ፣ እኔም አልሰራም አለችኝ። በቃ ጠይባ እሺ ምናምን አልኳትኝና ከዛ እሺ አልኳትና ከዛ ሰውየው ምን ይላል? በቃ የ group ማሟሟቂያ አድርጎ ከረመ። ሰላም ሰላም፣ ጤና ይስጥልኝ ምናምን በቃ ብርንቅንቅ ነው የሚለው። Good morning ምናምን በቃ የማይሉት የለም። እና እንደዛ አድርገው እያታለሉ ቲያንስ company የሚባለው company እኔ ጓደኛዬን አስገባ፣ ጓደኛዬ ደግሞ ሶስት አስገባች፣ ወደ አምስት ሆነና ጠቅላላ ማለት ነው። ከዛ ሁላችንም ተው ነው። አንደኛ ስነ ልቦና ችግር ያደርስብሃል። በቃ ከሌን ጋብዤ ምናምን ምናምን busy ነው የሚያደርግህ። እኛ ከሰው ቤት ሰርተን በማይመች ቦታ ውስጥ ሆነን እረፍት ማግኘት ሲገባን፣ ተጣጥቦ ማረፍ ሲገባን እንደገና እከሌ ልተዋወቅ የውሸት እከሌ ይባላለሁ፣ የት ነው የምትኖሪው? ከዛ ምንድን ነበር የሚሉትኝ? የኔ መልካም፣ ምንም የማያውቋትን ልጅ የኔ መልካም። እንደውም የኔ መልካም፣ የኔ እህት እስከሚቀባበሏ ድረስ። አሁን እኔ ከተውኩት አሁን ራሱ ደግሞ ሌሎች እየተዋወቁኝ ልጋብዝሽ። አንድ ቀን የሆነች ልጅ ከቤሩት ተዋወቀችኝና እኔ በአባባላቸው አውቃቸዋለሁ። ምክንያቱም እነሱ ጋር ነበርኩ ለአንድ አመት የሚሆን ከ group ውስጥ ነበርኩኝ። የ group ማሟሟቂያ ሁኜ ጊዜን፣ ገንዘቤን፣ ኃይልህን ነው ሙልጭ አድርጎ የሚበላው እነዚህ ቀጣፊዎች። አሁን ደግሞ እነዚህ አረብ ሀገር የሚኖሩ እህቶችን፣ እነዚህ የገጠር ልጆችን እኔ ችግር የለውም፣ በእኔ በኩል አምኜበት ነው የገባሁት። ምክንያቱም ማገናዘብም እችላለሁ፣ ትንሽ ፊደልም ቆጥሬያለሁ። ስለዚህ በራሴ ነው ያደረኩት። እነዛ የገጠር ልጆች ከገጠር መጥተው ቤተሰቦቻቸው ከብት ሽጠው በሬ ሽጠው የላኳትን ይችን ሕፃን ልጅ በማታለል የኔ መልካም፣ የኔ ቆንጆ፣ የኔ ጀግና፣ የኔ ምናምን እያሉ እያታለሉ ይሄ ምላሳቸው ጤፍ የሚቆላ የአረብ ሀገር እህቶችን እያታለሉ ይገኛሉ። ይህንን መልእክት የምትሰሙ አረብ ሀገር የምትገኙ ውድ የሀገሬ ልጆች አሁንም ለእናንተ ነው ይህን ቪዲዮ የምሰራው። ይሄ ቲያንስ company የሚባል ስሙን እየቀያየረ የሚመጣ ለውጥ ትፈልጊያለሽ? የምን አባቱ ለውጥ ነው? ለውጥ ለውጥ የሚለው ይለውጠውና መድኃኒዓለም እግዚአብሔርን አይፈሩ? ከነዚህ ምስኪን ልጆች፣ የገጠር ልጆች ምንም የማያውቁ እዚህ ሀገር ሞባይል ይዘው ኦንላይን ሲያዩዋቸው ውስጥ ለውስጥ እንደ ደሪ እየሄዱ ለምንድን ነው እንደዚህ የሚያዳክሟቸው? በመዳም ስራ ተጨናንቀው ልጅ በመያዝ በጽዳት በምናምን ህይወታቸው ሁሉ ምስቅልቅል ወጥቶ ከዚህ ሄዳችንን ከፈልን ሲሉ፣ ከዚህ ቤተሰብ ረዳን ሲሉ ኑሯቸውን ራሳቸውን ሳይቀይሩ እንደገና ደግሞ ለውጥ ለውጥ እያሉ በውስጥ መስመር እየገቡ እህቶችን ስንት እያከሰሯቸው ይገኛሉ። የአረብ ሀገርን ሴት እንድትበዘብዙ አልፈቅድላችሁም በፍጹም። አብዛኛውን ጊዜ የሚጠቁት የአረብ ሀገር ሴቶች ናቸው። ምን አድርጋችሁ ነው የአረብ ሀገር ሴት? እናቷን ለረዳይ፣ አባቷን ለረዳይ፣ ራሷን ዝቅ ብላ ስለኖረይ አየሩ ንፋሱ እየናፈቃትኝ በሰው ቤት መከራዋን ፍዳዋን እየበላ የምትኖር እንስት፣ ይቺ ጀግና፣ ይቺ ንግስት፣ እኔ ንግስት ነው ያልኳት የአረብ ሀገርን ሴት እኔ ንግስት ብያታለሁ። የአረብ ሀገር ሴት ለእኔ ንግስት ናት። እኔ አረብ ሀገር ስለምኖር አይደለም። እውነት ብዙ የጻፍኩት ነገር አለ ራሱ ስለ አረብ ሀገር ሴት። እኔ እግዚአብሔር ቢያሳካውልኝ ራሱ በመጽሐፍ መልኩ ነው እንትን የምለው። እንዴት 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 የአረብ ሀገር ሴት ምን ከማን አንሳ ብትታያችሁ ነው? ሊዋጣችሁ ነው አሁን እናንተ? ምን ያደርጋሉ መሰላችሁ ጓደኞቼ፣ ከ group ካስገባችሁ በኋላ ከዛ ከቀላቀሏቸው በኋላ አንዲት የገባይ ካለኝ በትልቁ ፈትዋን ያሰፉና የሆነ ጽሁፍ አድርገው እንኳን ደስ አለሽ ምናምን፣ ልክ መኪና እንደተሸለመች እንኳን ደስ አለች፣ wow እንኳን ደስ አለሽ ብሏት ምናምን በቃ ያሉ ጊዜ ልክ መኪና እንደተሸለመች ነው የሚሰማት። ስላየሁ ነው እኮ እኔ። ለምሳሌ እኔ ከሆንኩኝ ዘብና ከሆነ Wow ዘብና እንኳን ደስ አለሽ ምናምን ብሬን እኮ ከተቀባበሉ በኋላ ነው አውቀው። የእናንተ ብር በእርግጥ እናንተ ከጫፍ ያላችሁት ልትጠቀሙ ትችላላችሁ። እነዚህን የአረብ ሀገር ሴቶች እያታለላችሁ እውነት እንደው አትጠቀሙ። እናንተ ደግሞ አትጠቀሙም፣ እርግጠኛ ነኝ። የእናንተ መኪና መሸለም በአፍንጫችሁ ይውጣ። እናንተ ውሾች እንዴት በእህታችሁ ላይ ይህን ሴራ ታስራላችሁ? እንዴት የአረብ ሀገር ሴት አታሳዝናችሁ? ማን ነው ለአረብ ሀገር ሴት ጥብቅና የሚቆሙላት? ያም ተነስቶ ቤተሰብ ስትረዳ በዚህ ጣራው አፈሰሰ ሲሏት፣ በዚህ ወንድምሽን አስተምሪ ስትባል፣ በዚህ ሁሉ መከራ ውስጥ የምታልፍ ይህች ጀግና ሴት ምን ብበድላችሁ ነው? ምን ብበድላችሁ ነው? ኮሽ ሲል የአረብ ሀገር ሴት፣ ምን ኮሽ ሲል የአረብ ሀገር ሴት፣ ምን አባታችሁ ታርጋችሁ የአረብ ሀገር ሴት ምን ትሁንላችሁ? ትቆራረጥ ከስንቱ ትሁን? አልበዛም? እኔ ቀርቷን ብዬ ነበር። አሁንም ውስጥ ለውስጥ እየሄዳችሁ አልተዋችሁም። እኔ እንኳ አሁን ስንት ሰው ነው የሚጠይቀኝ? አሁን ራሱ የሚያናግር እኔ በቃላታቸው አውቃቸዋለሁ። የሌለ ቋንቋ አፋቸው በቃ ቅቤ ነው አፋቸው። ይህ wow ምናምን የኔ መልካም የት አባት አቀኛለህ የኔ መልካም የምትለኝ መልካም ልሁን መጥፎ ልሁን ምናምን ምን እንደዚህ ያስባለ እናንተ የሌቦች ጥርቅም ለምን ሌላ ስራ አሰሩም ከፈለጋችሁ? እና እጅግ በጣም ያሳዝናል የምትሰሩት ስራ። አሁንም የአረብ ሀገር ሴቶች እናንተ ጀግኖች እህቶቼ፣ ጓደኞቼ ይህንን ቪዲዮ የምታዩ የምትመለከቱ እነዚህ ስማቸውን እየቀያየሩ በፌስቡክ የሚተዋወቋችሁን ወንዶች ስራ መጣውልሽ ኦንላይን በትርፍ ሰዓትሽ dream ሽን ልታሳኪ ነው ምናምን እያላችሁ ለምታጭበረብሩ ተጠንቀቁ። በእኛ ይብቃ። ቲያንስ company እኔ ችግር የለብኝም። እኔ የእኔ ምንም መስሎ አይታየኝም፣ ግን ለእህቶቼ እንዲጠቁብኝ አልፈልግም። ሚዲያ ያላችሁ ሰዎች ደግሞ በዚህ ዙሪያ ላይ ሳትረሱት እየደጋገማችሁ ብትሰሩ መልካም ነው። ቲያንስ company የሚባል ኬንያ ላይ እና ዱባይ ላይ እንደገና ደግሞ የት ነው ተቀምጠው ሱዳን ላይ የአረብ ሀገር ሴት እያታለሉ የሚኖሩ አሉ። የአረብ ሀገር ሴት ምን አደረገቻችሁ? ምን በደለቻችሁ? ቤተሰቦቿ እርሻ ሽጠው ከብት ሽጠው ነው የላኳት። የቤተሰቧን ህይወት ልትለውጥ ነው የመጣችው። እሷ ዝቅ ብላ ነው የምትኖረው። እሷ ዝቅ ብላ ማንም እንትን ባለ ቁጥር የአረብ ሀገር ሴት ትገላፈጣላችሁ። ትንሽ እግዚአብሔርን አፈሩም እንዴ? አይዞሽ አለንልሽ፣ ከጎንሽ ነኝ፣ በርቺ፣ ቶሎ ብለሽ ደግሞ ወደ ሀገርሽ ግቢ ነው ማለት ያለባችሁ። የአረብ ሀገርን ሴት ቤተሰብም ቢሆን አምጪ፣ አልቆብኛል፣ አፍሶብኛል እያላችሁ አትበዝብዙ የልጆቻችሁን ብር፣ ገንዘቧን አትበዝብዙባት። እሷ ህይወቷን እንትን ብላ ጉልበቷን ጨርሳ ነገ ሀገር ቤት ስትገባ ምንድን ነው የምትሆነው? የዚች ህፃን ልጅ ህልሟ ምንድን ነው? አይዞሽ በርቺ፣ ገንዘብሽንም ገንዘቧንም አስቀምጡላት። ቤት ቦታም ለመግዛት ከበቃት ቦታዋን ገዝታችሁ በስነ ስርዓት ወይ ብሯን በባንክ አስቀምጡላት። አፈሰሰብኝ፣ ተቀደደብኝ፣ አምጪው፣ ውሰጂው። እሷ ከስንቱ ነው የምትሆነው? እሺ ስደት የምታስተምሩት እናንተ ወላጆች ናችሁ። አንድ በድሮ ጊዜ የሄደ ካለ የከሌ ልጅ ሂዶ እንደዚህ አድርጎ ምናምን እያላችሁ ታሳድጋላችሁ ልጃችሁን። እኔ የሚገርመኝ ነገር ስደት ገና የዛሬ ልጆች የተማሩት ገና ጽንስ ውስጥ እያሉ ነው መሰለኝ። እዛ ነው ተከትበው የሚወለዱት በስደት። እና ባካችሁ ከአሁን በኋላ በእግዚአብሔር ፍቃድ እንደው ስደትንም እግዚአብሔር ያስቀረው። ግን የአረብ ሀገር ሴቶች ተጠንቀቁ፣ አትሸወዱ። ብራችሁን ደግሞ በጥንቃቄ አስቀምጡ። ነገ ጧት ሀገር መግባት አለ እህቶቼ። ጉልበታችንን ጨርሰን፣ ሁላ ኃይላችንን ጨርሰን፣ እናንተ ሕፃን ናችሁ ገና፣ ማግባት ትፈልጋላችሁ፣ ልጅ መውለድ ትፈልጋላችሁ። ስለዚህ በጥንቃቄ መሆን አለበት የኔ ጓደኞች። ስለዚህ እናንተ ደግሞ የአረብ ሀገር ሴት እዛ ቲያንስ ገብታችሁ እህቶቻችሁን የምትሸውዱ please ይቅርባችሁ። እናንተ እንደፈለጋችሁ ሁኑ። አንዴ ገብታችኋል፣ ስትፈልጉ እንደፈለጋችሁ መሆን ትችላላችሁ። ግን ሌላ ሰው ለማስገባት አትጣሩ። እኔ አንዳንድ ሰዎችን በዋትሳፕ በምንም እያነጋገርኳቸው ነው። ይቅርብሽ፣ ተው፣ አያዋጣም እያልኳቸው ነው። ይሄ ከሁሉም የማይፈቀድ ነው። ይሄ አረመኔያዊ ስራ ነው። እነዚያ ከጫፍ ያሉት ሊጠቀሙ ይችላሉ። አንቺ ግን የአረብ ቤት ስራ አድክሞሽ ተጠብጥብ ብለሽ ማረፍ ሲገባሽ እንደገና ከሌለ ተዋወቅ ውሸት ስለሚያስተምር ሰውን እንዴት መተዋወቅ እንዳለባችሁ ያስተምራል። ውሸት ስትተዋወቁ የሚል ርዕስ አለ። ማሰልጠን ሲያሰለጥኑሽ እስከሚቀበሉ ድረስ ማድረግ ያለብሽ ይሉሻል። ልክ አትክልት እንደምኮተኮቱትኝ ጠዋት ማታ እነሱን መኮትኮት አለባችሁ እያሉ ያሰለጥናሉ። እስከ አንዲት ሴት ተዋውቃችኋት እስከምገባ ድረስ ወይም አንድ ወንድ ተዋውቃችሁት እስከሚገባ ድረስ ምን ማድረግ እንዳለባችሁ ልክ አትክልት እንደምተክሉት እየቆፍራችሁ ውሃ እንደሚጠጣው እሷንም እንደዛ እየኮተኮ የኔ መልካም እንዴት ዋልሽ፣ ቤተሰቦች እንዴት ናቸው፣ wow ደስ ይላል ምናምን የሚባሉ አማርኛዎች እየተጨመረበት የአረብ ሀገር ሴቶች እንደዚህ እየተጫወቱባቸው ነው። ስለዚህ እናንተ ንቁ፣ ደግሞ ሰውን አማክሩ። እንደዚህ አይነት እውነት ሲመስላችሁ ጓደኛችሁ፣ ሌላ ሰው አማክሩ። ምናልባት ይሄን መልእክት ደግሞ share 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 አድርጉ። በዋትሳፕም በፌስቡክም በፈለጋችሁት share አድርጉት። እኔ ግን ታጥቄ ተነስቻለሁ። ስለ አረብ ሀገር ሴት ሁልጊዜ ሁልጊዜ አደርጋለሁ እንደዚህ በየጊዜው ድርሻ እኔ ደግሞ ቢያንስ ቢያንስ እኔ ወደ አንድ አመት ቆይቼ አሁን ከተውኩት ራሱ ከአንድ አመት በላይ ሆኖኛል። በቃ ተባኖባቸዋል ምናምን ብዬ አሁንም ውስጥ ውስጡን እየሰሩ ነው። የሚገርማችሁ ነገር please እናንተ ቲያንስ company የምትሰሩ፣ እናንተ መኪና ተሸለምኩኝ ምናምን እያላችሁ ውሸታችሁን እያቀናበራችሁ post የምታደርጉ በእህቶቻችሁ ላይ አትጫወቱ። እባካችሁ እባካችሁ በፈጠራችሁ አምላክ በተለይ በተለይ የአረብ ሀገር ሴትን ካናቷ ውረዱ። ኧረ በጣም ነው ማርያምን ያዘንኩትኝ እኔ በጣም ሆዴን እየበላኝ ነው የከረመው በእውነት። እንዴት እንደ እኔ ምንም መስሎ አልታየኝም ስለኔ ማለት ነው። ግን እህቶቼ እንዴት እንደዚህ ይሆናሉ? እንዴት ይታለላሉ? እነዚህ ገና ሕፃን ልጆች ከቤተሰቦቻቸው ጋር ከብት ሽጠው እርሻ ተሽጠው የመጡ ሕፃን ልጆች ፌስቡክ ምናምን የማያውቁ ሆኑ እዚህ አረብ ሀገር መጥተው ሞባይል ገዝተው ቀጥታ ነው እንደ ደሪ ቀጥታ እየሄዱ ውስጥ ለውስጥ እንዴት እንደሚያገኟቸው ልነግራችሁ አልችልም። ለውጥ ትፈልጊያለሽ? ለውጥ ልውጥ ያርጋችሁና የምን አባታችሁ ለውጥ ነው እናንተ? ለውጥ የማይፈልግ ሰው አለ እንዴ? የምንሰራውን እግዚአብሔር ይባርክልን። እግዚአብሔር አላቸው። የእናንተ የውሸት የሀራም ስራ ሀራም ነው የምትሰሩት ስራ እናንተ። እና በጣም ነው የሚገርመው process ኣቸው እንዴት እንደሚያሰለጥኗችሁ እኔ ግርም ነው ያለኝ። በጣም ነው የሚገርመው ሰው እንዴት እንደምትተዋወቁ፣ እንዴት ነው ስራ ይሉሻል፣ ስደት እንዴት ይዞሻል ምናምን፣ እግዚአብሔር ይመስገን ምናምን ስትላቸው ስንት አመትሽ ነው እንዴ፣ ምን አስበሻል፣ እንደዚህ እንደዚህ እኮ ነው ምናምን።
በጣም መልካም እድል ይዤልሽ መጣው። መልካም እድል ባለም አቀፍ ካራባታቸውን አስረው በቃ ውስጥ ባዶ ገና ራሱ ስትተዋወቃቸው ምናልባት ከገባ በቃ ጸድተህ ምናምን ነው በ confidence ሰው ጋር መቀራረብ ያለብህ ምናምን ይሏል። በጣም ደህና ነኝ እግዚአብሔር ይመስገን፣ በቃ የሌለውን በቃ ምናምን እንደዚህ ነኝ በቃ ተለውጫ ተለውጫለሁ፣ እግዚአብሔር ይመስገን፣ የጋበዘችኝን አመሰግናታለሁ። ልክ ሎቶሪ እንደደረሰው ሰው። እና በእናታችሁ ከአረብ ሀገር ሴት እባካችሁ የአረቡ ሀገር ውድ እህቴ ለእኔ ንግስቴ ነሽ አንቺ ንግስት። እኔ የአረብ ሀገር ሴትን ንግስት ነው የምላት። ምክንያቱም በማይመች ቦታ ውስጥ ሆና እራሷን አሸንፋ ህይወቷን አሸንፋ ለእኔ ሳትል ለቤተሰቦቿ የምትኖር ወደ ባሻ አዛኝ ሩሩ ደግ እኮ ናት የአረብ ሀገር ሴት፣ ለተቸገረ የምትረዳ፣ እኔ ይቅርብኝ እንደው ከሌ የተቸገረው የታመመው ይዳን አዋን በእኔ ከሆነ ብላ ህይወቷን አሳልፋ የምትሰጥ እንስት ናት የአረብ ሀገር ሴት ማለት። እና የአረብ ሀገር የላካችሁ እናቶችም አባቶችም እህቶችም እባካችሁ ሲሆን አበረታቷት። አይዞሽ፣ ጠንክሪ፣ ትንሽ ሰራ ሰራ አድርገሽ ነይ ቶሎ፣ ስደት ምን ያደርጋል ምናምን እያላችሁ ማበረታታት፣ ገንዘቧን በስነ ስርዓት ማስቀመጥ ነው። ያገኛችሁትን እናንተ እየበላችሁ እንደፈለጋችሁ እየተዝናናችሁ ምራቅ እየተተፋባት እንቅልፍ አጥታ እየኖረኝ ገንዘቧን ደግሞ እናንተ እየበላችሁ፣ ስለዚህ ማሰብ አለባችሁ። የአረብ ሀገር ሴትን ካላግባብ ውጭ ገንዘቧን እንዳትነኩ። የአረብ ሀገር ሴትን ነገ ጧት ሀገር ቤት መግባት አለ። እንደ ማንኛውም እህቶቿ ማግባት ትፈልጋለች፣ መውለድ ትፈልጋለች፣ የራሷን ህይወት መኖር ትፈልጋለች። እሷ እድሜ ልኳን በሰው ቤት መኖር መቼም አትፈልግም። እና ደግሞ በተቻለው መጠን ከአሁን በኋላ ላሉት ልጆች እዛ ላሉት እንደውም የስደትን አስከፊነት እያስተማራችሁ ብታሳድጓቸው መልካም ነው። እንደው ስደት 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 ምንድን ነው ስደት? እንዴት ነው የስደትን ክትባት እየከተባችሁ እናንተ የምወልዱት? እስኪ ማን ተለወጠ ተሰዶ? እውነት የተለወጠ ሰው ነው ያላየሁም። መጨረሻ ላይ በሽተኛ ሲሆኑ ገንዘባቸውን በልተው ሲጨርሱ በቃ እንደዛ እየሆኑ ነው ያየሁት እኔ። ስለዚህ በስደት ያለን ደግሞ ማስተማር አለብን፣ ስደትን ማስቀረት አለብን። ማንኛውም ሰው ሊሰደድ አይገባም። ሀገሩ ላይ ሰርቶ መኖር ይችላል። እንደው ይራበኝም ይጥማኝም አገሬ ይግደለኝ ማለት አለበት አንድ ኢትዮጵያዊ። እዚህ መጥቶ ክፋቱ የአረብ ሀገር ሴት በዘበዟት፣ ጉልበቷ በዚህ ተበዘበዘ፣ በዚህ ገንዘቧ፣ በዚህ ደግሞ እነዚህ ቲያንስ የሚባሉ ድርጅቶች ውስጥ ለውስጥ እንደ ደሬ እየሄዱ የውሸት እንደው ጤፍ እየቆሉ እነዚህን ምስኪን ሕፃን ልጆች እያታለሉ ገንዘባቸውን እየበዘበዙ ይገኛሉ። ስለዚህ ይህንን ቪዲዮ የምታዩ እህቶቼ share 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 አድርጉት። ኦንላይን ስራ አለ፣ በትርፍ ሰዓት የሚሰራ dream ኤን ህልሜን ማሳካ ምናምን ራእይ። የምን አባህ ራእይ ነው? ራእይ የሌለው ሰው አለ እንዴ? የሚገርማችሁ ነገር እኔ እንኳ እዛ በእነሱ ጋር አንድ አመት የሚሆን ከ group ውስጥ ነበርኩኝ። ሴቶች ራሱ ልጋብዝሽ ብለህ እዛ አስገብተሃቸው በጣም ባለጌ ናቸው። ለምሳሌ እኔ ከጋበዝኳትኝ እዛ ያለው አንደኛው ጋር አውርታ እሱ ሊያስገባትም ይችላል። ጭምልቅልቅ ያሉ ናቸው። እውነት ትክክለኛ አሰራር አይደለም የሚሰሩት። ስለዚህ የአረብ ሀገር ሴት ውዷ እህቴ ንግስት፣ ይህን ቪዲዮ የምትሰሚ ከሆነ ራስሽን ጠብቂ። ስራሽን ሰርተሽ ስትጨርሺ ራስሽን ጥብቅ፣ ገንዘብሽን በአግባቡ ለቤተሰብ በዓል ሲመጣ ለበዓል ትንሽ ትንሽ ለበዓል መዋያ ብቻ ለቤተሰብ። እነሱ እንደሆኑ ቢበሉም ባይበሉም ያው ናቸው። ምንም ለውጥ የላቸውም። ገንዘብሽን ጥርቅም አድርገሽ ለራስሽ የሆነ ነገር ስትሄጂ የምነግጅበት ወይ የሆነ ነገር የምታደርጊበት ራስሽ የምትቋቋሚበት ነገር ማዘጋጀት አለብሽ። ሰው ሲኖርሽ ብቻ ነው የሚወድሽው፣ ከሌለሽ የለሽም። ስለዚህ ውዷ እህቴ አሁንም እዚህ የገባችሁ ልጆች እኔን ራሱ በቅርብ ስታናግሩኝ የነበረ በዋትሳፕ ብትተውት ይሻላችኋል። ከፈለጋችሁ ራሳችሁ እንደፈለጋችሁ፣ የአረብ ሀገርን ሴት ግን እንዳታስገቡ። እየኮተኮትሽ ስራ ነው እኔ ያልተውም ተስፋ አታስቆርጪ ምናምን አባሽ የምን አባሽ ተስፋ ነው? የራስሽ የራስሽ ጉዳይ። ችን ምንም የማታውቅ ልጅ ምን ብለሽ ነው የምታስገቢው? ስለዚህ ከአሁን በፊት የተበላ ነው የተበሉት። እኔ ብቻ አንድ ጓደኛዬን አስገባው፣ እሷ ደግሞ ወደ ሶስት ምናምን አስገብታለሁ። ስለዚህ ሁላችንም ትተናል፣ ግን ምንም አልሆንም፣ ቅርም አልተባባልንም። እኔ ራሱ ለጓደኛዬ ጓደኛዬ ወይ እባክሽ ይቅርታ መስሎኝ ነው ማለት ጋበዝኳትኝ። እሷም እንደኔ ለውጥ ፈላጊ እውነት መስሏትኝ እዛ ፕሮፓጋንዳውን ሲነፋ እሷም እኔማ በትልቁ ነው የምገባው ብላ በ gold ገባኝ። እኔ በ silver ነበር የገባሁት። እዛ ሲቀደዱ መቼም ጆሯችሁ አይስማ የእነሱ እንትን በቃ እዛ የሚሰሩ መሆናቸው በንግግራቸው ነው የምታውቃቸው። እኔ በፌስቡክ hi ምናምን ሲሉኝ በቃ እነሱ ናቸው ነው የምለው፣ እነሱ ናቸው የእኔ መልካም መልካም አባት ይጥፋና የእኔ መልካም የኔ ውዷ እህቴ የመልካም ሀሳቢ መልካም ሀሳቢነት ካለ ለምን ድሃ አትረዳም? ከፈለግ እንደዚህ ከመበዝበዝ የአረብ ሀገር ሴቶችን መልካምነት ልቦና ካለ ስብዕና ካለ የሚረዱ ብዙ ኢትዮጵያውያን አሉ የተቸገሩ፣ ለእነሱ መርዳት እውነት ብሩና ገንዘቡ ካለ ገንዘቡና ብሩ ካለ ለተቸገሩት መርዳት፣ ይሄ ነው ኢትዮጵያዊነት። አረብ ሀገር የመጡትን እህቶችን ካልገባሽ እያላችሁ